በእርግጥ ሁኔታዎች ተቀይረዋል። ምሳሌ ይህ ጦርነት ከመጀመሩ በፊት የፌዴራል መንግስትን ወይም የብልጽግና መንግስት ስላልተመረጠ ህጋዊ መንግስት አይደለም የሚሉ ድምፆች ከዛም ከዚህ ይመጡ ነበር። ተቀባይነትም ነበራቸው፣ ገዥነትም ነበራቸው። አሁን ደግሞ በመንግስትነቱ ላይ፣ በምርጫው ላይ፣ በምን ላይ ቅሬታ ቢነሳ ህጋዊ መንግስትነቱን በዓለም ቅቡልነት አግኝቷል። በተለይ ለዚህ ለ westerns value ዎች እና issue ዎች ለሚያደርጓቸው አንዳንድ ነገሮችን አስቀምጧል። ደግሞ ሌላ የማይካዱ ነገሮች አሉ። ከዚህ በፊት፣ ከጦርነቱ በፊት ህወሓት በህዝብ ዘንድ የነበረው ተቀባይነት፣ በትግራይ ህዝብ ዘንድ የነበረው ተቀባይነት ጥያቄ ውስጥ የገባ ነበረ። ግን ህወሓት ማለት በዛ ሰዓት ምስራቅ አፍሪካ ውስጥ ትልቅ power የነበረው፣ ምስራቅ አፍሪካ የሚያስተዳድሩ ዲፕሎማቶች፣ የጦር መሪዎችና የደህንነት ሰዎች የነበሩት ኃይል ነበረ። በሰዓቱ ብልጽግና ደግሞ ከፍተኛ የህዝብ ድጋፍ ነበረው፣ ወይም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ማለት ሲያናቀፈው ሁሉ እኛ በተደፋን የሚል አይነት የድጋፍ የወቅታዊ ድጋፍ ባህሪ ነበረ። በዓለም ደረጃ በኖቤል ሽልማት ውስጥ ትኩስ ገና ያላለቀ የሙሽርነት ባህሪ የነበረው ነበር። አሁን ደግሞ በፌዴራል መንግስት በኩል የመከላከያና የደህንነት ተቋማትን በደንብ አጠናክሮ ነገር ግን የህዝብ ድጋፉን ደግሞ lose እያደረገ ነው እንደምናየው። በእርግጥ የመከላከያና የደህንነት ተቋማት ግን መጠናከራቸውን በደንብ የሚያሳዩ አንዳንድ ምልክቶች አሉ። ሌላም ጊዜ ልንወያይባቸው እንችላለን። እነዚህ ጉዳዮች በህወሓት በኩል ደግሞ የበለጠ የህዝብ ድጋፍ አለ ማለት እንዲያውም ህወሓት የሚባሉ ሰዎችን፣ የህወሓት መሪ የሚባሉትን ህዝቡ ነው ያዳናቸው። በግልጽ ቋንቋ ለመናገር ወጣቶች ናቸው ተደራጅተው ያዳኗቸው እንጂ እነሱም ራሳቸው የት አልነበሩም። ግን ያም ሆነ አዲስ አመራር ለመፍጠር ሞክረዋል። የነበሯቸው አመራሮችንም አጥተዋል። ግን ይህ በምስራቅ አፍሪካ ውስጥ የነበረው ኃይላቸውና አቅማቸው ወይም ደግሞ የነበሩ ሰዎች፣ የፓርቲ ምልክት ሆኖ የነበሩ አስተሳሰቦችን የተሸከሙ ሰዎች ደግሞ ወይ lose አድርገዋል፣ ወይ እስር ቤት አሉ፣ ወይ ሞተዋል። ካሊያ ደግሞ በፖለቲካው war ውስጥ የተዳከመ ትኩረት ነው እያገኙ ያሉት። እነዚህ በሆነበት ሁኔታ ውስጥ የጦርነቱ ሂደት ምናልባት በቀጠናው ላይ እና በዓለም ላይ ሊፈጥረው የሚችለው ምስል ተራቡና ደከሙ ተራዙ ከሚል ውጭ ያን ያክል ትኩረት የሳበ ጠንካራ fighting ይኖረዋል ብለን ማሰብ እንችላለን። ገብሬ?
ምንድን ነው፣ አንደኛ አሁን እኮ ጦርነቱን ሙሉ የቀየረው ነገር ምንድነው? ጦርነቱ የ TPLF እና የብልጽግና አይደለም የሆነው እኮ። አሁን እየተዋጋ ያለ በነገራችን እየተዋጋም ያለው በነገራችን TPLF አይደለም፣ ህወሓት አይደለም፣ TDF ነው እየተዋጋ ያለው።
Case ኡም ይህ አይደለም።
አዲስ structure፣ አዲስ አስተሳሰብ፣ ትግራይን ራሷ መቻል አለባት የሚሉ ያሉበት፣ በኮንፌዴሬሽን መጠቃለል አለብን የሚሉት፣ የተለያየ ideology፣ የተለያየ ፕሮግራም ያላቸው፣ በተለያየ በተቃራኒ የሚጓዙ ሁሉ ያቀፈ አንድ ላይ የሆነ፣ ስለሌላው ኋላ እንነጋገራለን። አሁን ግን ራሳችን የማዳን፣ survive የማድረግ፣ exist የማድረግ ጉዳይ ስለሆነ ትግራይ እንደ ትግራይ መቆየት አለባት፣ ህዝቡ መጥፋት የለበትም በሚል አሁን አንድ ሆኗል። አሁን ትግራይ እንደ ትግራይ ነው እየተዋጋችው ያለችው እንጂ እንደ TPLF አይደለም። የመጀመሪያ መንግስትም የወሰደው action፣ አሁን መንግስትም የወሰደው ይሄ በነበረው የጦርነት የፈጠረውን ችግር ደግሞ የበለጠ እንዲበላሽ አድርጎታል። ከዛ ከትግራይ እስከ ሌላው የሀገሪቱ ክፍል፣ ከሌላው የሀገሪቱ ክፍል እስከ ውጭ ድረስ ያለውን ነገር ማለት ነው። የማይመለከታቸው ሰዎች ታስረዋል። የማይመለከት እንዲሁ ምንም የማትለው እዚህ ግባ የሚባል የፖለቲካ ተሳትፎ የሌለው ህዝቡ ሁሉ በመታሰሩ የነበረበት የዚህ የጦርነት የፈጠረው ችግር ሌላ ችግር ፈጥሯል። ስለዚህ ከዚህ አንጻር አሁንም የሚሆነውና የነበረው ምንድን ነው? የኢትዮጵያ ጦርነትና የትግራይ በሚመስል ሁኔታ ነው የነበረው። አሁን ያ ይቀየራል አይቀየርም፣ በእኔ በኩል የሚቀየረው ያለ ነገር አይመስለኝም። አንደኛ የፌዴራል መንግስቱ የፈጠራቸው ስህተቶች እንደዚህ እንደዚህ አይነት ስህተቶች ነበሩ። በተለይ ከህዝብ ጋር ተያይዞ እነዚህ እነዚህ አጥፍቻለሁ፣ እነዚህ ይስተካከላሉ የሚል ነገር የለም በመጀመሪያ ደረጃ። ሁለተኛ ይሄ ድርድር ውስጥ የማይገቡ የሰብአዊነት ጉዳይም ደግሞ እየተፈቱ አይደለም። ከዚህ ጋር ተያይዞ ቅድም እንዳልኩት ተርቤ ከምሞት ሄጄ ተዋግቼ መሞት አለብኝ የሚል ትውልድ ነው የሚነሳው። ይሄ ደግሞ የግድ ምንም የሚያስፈልገው ነገር አለ። ልክ እንዲህ የሚለው ትውልድ እንደሚያስፈልገው የሚያሰለጥነው የሚቀበለው ነው። ያ ደግሞ የጠፋ አይመስለኝም። ስለዚህ እኔ በጦርነቱ ሊቆምበት የሚችለው ነገር ሁለት ነገር ብቻ ነው የሚመስለኝ። ጦርነቱ ሊቆም የሚችለው በሁለት መንገድ ብቻ ነው። የመጀመሪያ አጠቃላይ ሀገሪቱ state ኡ ጦርነት አስፈላጊ አይደለም፣ የበቃን ያህል ተገዳድለናል፣ የበቃ ያህል ወድሟል፣ ብዙ ጥፋት ጠፍቷል፣ ብዙ ደም ፈሷል። ስለዚህ እንደ state ጦርነት አያስፈልገንም ብለን መንግስትም ተቃዋሚ ፓርቲዎችም ይሄ አማጽያን የሚባሉትም ጦርነት እንደማያስፈልግ ደምድሞ ወደ ጠረጴዛ መምጣት አለባቸው። ሁሉም ማመን አለበት።
ይሄ ደረቱን እየጫነ ከመከላከያ ጎን ነኝ ሲል የነበረ ትውልድም የተለያየ ታርጋ እየተለጠፈ የነበረውን ይሄ ጦርነት የፈጠረው ችግር በሙሉ እንደ ስህተት ተቆጥሮ በጦርነት በቃ ይበቃናል። ይሄ በጦርነት የሚፈታ የፖለቲካ ፕሮግራም የለም። በጦርነት የሚፈታ ፖለቲካም የለም። ፖለቲካ የሚፈታ በፖለቲካ ነው። ስለዚህ ወደ ድርድር ወደ ጠረጴዛ መምጣት አለብን የሚል መታመን አለበት። እንዲህ የሚሰሩ ፓርቲዎች፣ እንዲህ የሚሰሩ ማህበራት፣ ህዝብ፣ ሚዲያ መኖር መቻል አለበት። ያ ከሆነ ግፊቱ ሲበዛ ምናልባት ወደ ጠረጴዛ ዙሪያ ሊመጡ ይችላሉ። የመጀመሪያ option። የሁለተኛ option የሚሆነው ይሄ diplomatic ተጽዕኖ፣ ምናልባት አሁን የሚፈጠረው የጦርነት ዓለም አቀፋዊ ይዘት ሊኖረው ስለሚችል፣ እነማን actor ኦቹ እንደማን እንደሚሳተፉ ስለማናቅ፣ አሁን ካለው ይሄ የራሽያና የዩክሬን ጦርነት ጋር ተያይዞ አሰላለፍ ሊኖር ስለሚችል፣ ይሄ ዓለም አቀፍ ተሳትፎም ይሁን ከዓለም አቀፍ ጋር ሊገናኝም ስለሚችል፣ የቀጠናው ሰላምም በተለያየ ሁኔታ ጋር ሊያያዝ ስለሚችል፣ የዓለም አቀፍ ማህበረሰብ ከአሁን በኋላ ጦርነት አቁማችሁ ወደ ጠረጴዛ ዙሪያ መምጣት አለባቸው ብሎ ተጽዕኖ ፈጥረው ወደ ጠረጴዛ ዙሪያ ካላመጧቸው በስተቀር በሌላ option እኔ ጦርነቱ ይቀራል ብሎ መደምደም በጣም አስቸጋሪ።
በእርግጥ ትላንትና አንድ article እያወራን ነበረ። ስለሱ article የዩክሬን ጉዳይ በእርግጥ ትልቅ አጀንዳ ቢሆንም የትግራይና የኢትዮጵያ ጦርነት ግን ደም አፋሳሽ የከፋ ሊሆን እንደሚችልና አሁንም በረሃብ ሚሊዮኖች ያሉበት ሊሆን እንደሚችል ይለዋል። እነዚህ ባለፈው ያነሳናቸውም ጉዳዮች አብረው ሊነሱ እንደሚችል ሀሳብ ተነስቷል። እስኪ በዚህ ጉዳይ ላይ።
ምንድን ነው የተንታኙ የተናገረበት መንገድ? አንደኛ ኢትዮጵያ ሙሉ ለሙሉ ጦርነት ውስጥ ልትገባ ትችላለች። የኢኮኖሚው፣ የስራ አጥነቱ፣ የወጣቶች ambition፣ የተለያዩ ከዚህ በፊት ባልናቸው ፕሮግራሞች ላይ የሰራናቸው ጉዳዮች ናቸው። አንደኛው ነገር ይላል። ግን ሆኖ ይላል አሁን ልክ በኢትዮጵያ አስከፊ ጦርነት እየተካሄደ ቢሆንም ዓለም አቀፉ system ግን የፖለቲካና የኢኮኖሚ resource የለውም። የኢትዮጵያ ውስጥ ልክ የዩክሬን ጦርነት ከመጀመሩ በፊት የነበረው ጣልቃ ገብነት ሚና ከዩክሬን ጦርነት በኋላ ኢትዮጵያ ውስጥ የሚኖረው ሚና ይቀንሳል ብሎ ነው የሚደመድመው። ያስኬዳል። ለምን አሁን የዓለም አይኖች ሌላ የጦርነት መድረኮችን አግኝተው ወደዛ ላይ መሳተፍና ያ ጦርነት በተለየ መልኩ ኢትዮጵያ ውስጥ ከምናደርገው ሲቪል ጦርነት በባሰ የዓለም international system ኡ ላይ የፈጠረው ተጽዕኖ ስላለ ነው። ሁሌም ሀያላን ሲገቡበት የተለየ ቦታ ስለሚኖር ማለት ነው። ስለዚህ የ international community ው እንደ አንድ ብቸኛ፣ እንደ አንድ ተጽዕኖ ፈጣሪ ቡድን፣ እንደ አንድ ሁለቱን ደም የተፋሰሱ አካላት ወደ ድርድር የማምጣት እድሉ የዩክሬን ጦርነት ከመጀመሩ በፊት ከነበረው power ኡ ያንሳል የሚል ነው ሩሲ የሚባል ጸሐፊ ያስቀመጠው። ይሄ እንግዲህ አሁንም እኔ እስከምገምተው ድረስ ጦርነቶች መቼም ቢሆን ለሰው ልጅ ጠቀሜታ ፈጥረው ያለው የምታየው ላለፉት ብዙ ዓመታት በሙሉ አእምሯችን፣ ገቢያችን፣ ሁኔታችን ለመኖር የነበረን ጉጉት ሁሉ ቀንሷል። ሆኖም ይሄ ሁሉ ቢሆንም አሁን ሁለቱም የሚጠቀሙበት ቴክኒክ እንዳለ ሆኖ ይሄ አንደኛው በከበባ ማዳከም፣ ሌላኛው ደግሞ ጸረ ትግራይ እንቅስቃሴ አለ፣ ራስህን አድን ሞክረው የሚለው አካላት በኩል ደረጃ ይደራደራሉ ብዬ አልገምትም። በኩል ደረጃ negotiate ያደርጋሉ
እየጠየቀ ለምንድን ነው የማይደራደር?
እስካሁን የጠቀስኳቸው ምክንያቶች በቂ ይመስሉኛል። እኔ ኢትዮጵያን የሚያስተዳድረው አካል የሕዝብን ጥያቄ የሚመልስ weak government የሚሆን በሴራ የተተበተበ የሚሆን በህዝብ ተመርጦ ህዝብን እያስተዳደረ ሉዓላዊ አካል ነው። ሌሎች አካላት በሙሉ ከዚህ ውጭ ያሉት የእሱን ያህል እኩል አቅም ያላቸው እኩል ሉዓላዊ
በህግና በመርህ ዓይን ስናየው እንደዛ ነው። ግን ካለው ችግር አንጻር እኩል ቢደራደሩ ምንድን ነው ችግሩ?
ካለው ችግር አንጻርም እንኳ አይደለም፣ ክልሎች እንኳ ሉዓላዊ ናቸው።
ያ ሉዓላዊ ናቸው። ግን አሁን ምንድነው የፌዴራል መንግስቱ ያለውን ህጋዊ ተቀባይነት ያመጣበትን መንገድ ለፋኖ ወይም ለሸኔ ወይም ለቲዲኤፍ ልሰጠው አትችልም። ለህወሓት ምሳሌ ተመርጫለሁ ብሏል። ከምርጫ በኋላ
የበለጠ እኮ ተጠያቂነት አለበት መንግስት። የበለጠ ወደ ጠረጴዛ መምጣት ያለበት አሁን እንደዛ ከወሰድ ነው የበለጠ የተመረጠ ሀገር አስተዳደር ተብሎ ኃላፊነት የወሰደው የበለጠ እኮ ኃላፊነት መውሰድ አለበት። የበለጠ ወደ መደራደር መምጣት አለበት። የበለጠ ወደ ጠረጴዛ እንዲመጡ ሁኔታዎች ማመቻቸት አለ። እንዲያውም የበለጠ responsibility መውሰድ አለበት እንጂ መንግስት ስለሆነ ከነዛ ጋር እኩል መደራደር የለበትም።
ይሄ ከመንግስት አባታዊ ባህሪነት ሊመነጭ የሚችል እንጂ በህግ አግባብ ስናየው ግን ከዛ በኋላ የምርጫ ሂደት አይኖርም። ማንም ያመፀ በሙሉ እየተነሳ ማንም የዲሞክራሲ ልምምዶች በሙሉ ይቀራሉ። የሚያምፅ የሚታጠቅ ኃይል በሙሉ እየተነሳ አሁን ከመንግስት ከፌዴራል መንግስት ጋር መደራደር አለ፣ ከፌዴራል መንግስት እኮ ልጨርስልህ፣ ከፌዴራል መንግስት ጋር ልደራደር እፈልጋለሁ ሊል ነው ማለት ነው።
እንደዛ አይደለም። አሁን ህወሓት ትግራይ እያስተዳደረ ያለው ህወሓት እንዲያውም ከወሰድነው አሁን ያለውን ብልጽግና የሚለው እኮ አባት አይደል? ከወሰድነው አይደለም።
አይ ነው። አዎ።
አሁን በመንግስት ደረጃ እያስተዳደረ ያለው እኮ እሱ እየመራቸው፣ እሱ ስትራቴጂ እየቀረጸላቸው በዚህ ውጡ በዚህ ግቡ ሲላቸው የነበሩት ናቸው።
ነገሩ እኮ ከዛ ስላለፈ ነው። አሁን ቀደም ሲል ስናነሳ not the issue of TPLF ብለናል አይደለ? የ TPLF issue አይደለም አሁን ያለው። TDF የሚባል ኃይል የትግራይ ህዝብ ኃይል ሆኖ ተነስቷል። ከዛ አንጻር ልናየው እንችላለን። ከዛ አንጻር ልናየው እንችላለን። ከትግራይ ምሳሌ ከኦነግ ሸኔና ከትግራይ ኃይሎች አንጻር ድርድር ሲባል እኩል ሚዛን ልታይ አትችልም። ባጭሩ ምሳሌ ብልጽግና የሚባለውም ከኦሮሚያ ክልል የመጣና ከአማራ ክልል የመጣ ነው። በአብዛኛው ከደቡብ የመጣ ነው። So ኦሮሚያ ላይ ያለውን ታጣቂ ኃይልና የፌዴራል መንግስትን እኩል ላደራደር ስትል ወይም ደግሞ የፌዴራል መንግስትና TPLF ን እኩል ላደራደር ስትል center of የተለያዩበት መጠን፣ የሀሳባቸው ልዩነት መጠን ራሱ የተለያየ ነው። ምሳሌ ትግራይ ራሴ ምርጫ አድርጋለሁ አለች አይደለ? በዛ ታምናለህ አታምናለህ ሌላ ጉዳይ ነው። በምን ህግ ነው አታውቅም። ወይም ልተነትነው ልትከራከርበት ይችላል። አይ ህገ ወጥ ነው አለ። የፌዴራል መንግስትን ህገ ወጥ ነው አሉት እነሱ። የነበረው መሰረታዊ ነገር የትግራይ ምርጫ ህገ ወጥ ነው አሉ። እነሱ ደግሞ የፌዴራል መንግስትን ህገ ወጥ ነው አሉ። So denying አለ፣ የእውቅና denying። በዚህ መሀል ያለው ድርድር የተለየ ሊሆን ይችላል። ነገር ግን የፌዴራል መንግስት ማንኛውም ኃይል ታጥቄያለሁ ከሚል ኃይል አራትም ይሁን አምስት፣ ከፋኖም በለው ከሸኔም በለው ከጉሙዝ ነፃ አውጪ ኃይልም ጋር በለው የመደራደር ህጋዊ ግዴታ የለበትም። ያለበት ምንድን ነው? ነገሮችን በሰላም መፍታት። በሰላም መፍታት ማለት by the way ኃይልን አለመጠቀም ማለት አይደለም። በህገ መንግስቱም በሌሎችም መንገድ የእነዚህ አይነት ሚናዎች ሊኖሩት ይችላሉ። ኢዮብ ዘር ግን የኔ ጥያቄ የሚሆነው፣ የእሱም ጥያቄ ቢነሳ፣ እኩል አቅም የሌላቸው ወይም ደግሞ እኩል እድል የመደራደር እድል የሌላቸው ከአቅማቸው የተነሳ ነው ወይስ ከህጉ አንጻር ነው? ከአቅማቸው ከሆነ ልከራከር እፈልጋለሁ።
አንድ ነገር፣ ሁሌም በሽምቅ ተዋጊዎችና በሉዓላዊ መንግስቶች መካከል የሚደረግ ድርድር የተለያየ መልክን ይዛል። ለምሳሌ ይሄ እኔ በጽሁፍ እንደማውቀው በ80ዎቹ ኢህአዴግ ድል እየቀናው መጥቶ እዚህ ደብረ ብርሃንና አካባቢ ላይ ሲደርስ ከኮሎኔል መንግስቱ ወኪሎች ጋር ሮም ላይ ድርድር አድርገዋል። Almost ድል የማይቀር ነበር በኢህአዴግ side።
እንዳትገቡ ብለን የሚሉ አሉ።
የጥምረት መንግስትንም አቋቁሙ የሚል ጤናማ አእምሮ የነበራቸው ሰዎችም ነበሩ። ለምን አሸንፋችሁ ብትመጡ ማሸነፋችሁ ብቸኛ ትክክለኝነታችሁን አይገልጽም። ለምን በዚህኛው ኢትዮጵያ ወገንም ጭምር እውነት ሊኖር እስከሚችል የሚሉ ጉዳዮች ነበሩ። በመሀል ላይ ግን የነበሩ አሁን ኢሳት ላይ ቃለመጠይቅ ሲደረግላቸው የነበሩ እዛው ሽምግልና ድርድር ላይ የነበሩ ሰዎች ነበሩ። በመሀል ላይ ግን ሰራዊቱ ገባ፣ ኢህአዴግ አሸነፈ። አሁን ያለው እውነታ ከዚህ በጣም የተለየ ነው። በጣም የተለየ ነው። ትግራይ የትኛውም የኢኮኖሚ እንቅስቃሴ የማይደረግበት፣ ሰብአዊ ጉስቁልና የበዛበት፣ በከበባ ውስጥ ማዳከም የሚል የማዕከላዊ መንግስት ሁኔታዎች እንዳሉ ማንም ያውቃል። ድልን imminent የሚያደርግ ነገር የለም በህወሓት በኩል። ብዙ የትግራይ ወጣቶች እንዳሰለፈ TDF እገምታለሁ። ጸረ ትግራይ እንቅስቃሴ በየቦታው አለ ብሎ indoctrinate እንዳደረገ አምናለሁ።
የለም ብለህ ታምናለህ? Normally
Part two ላይ፣ ሁለተኛው ላይ still ግን ታጣቂ ኃይል እንጂ ሉዓላዊ መንግስት አይደለም። አንድ ሉዓላዊ መንግስት ነው ከታጣቂ ኃይሎች እኩል ለማደራደር እንደምትሞክረው እንደ ባለፈው እንደ 1980ዎቹ እዚህ ደብረ ብርሃን ጋር ስትደርስ ሊሆን ይችላል። አሁን ግን ያለው ሁኔታ ከዛ scenario በጣም የተለየ። ስለዚህ በእኩል ደረጃ ይደራደራሉ ብዬ አልገምትም። ምናልባት በእኩል ደረጃ መደራደር ቢችሉ ኖሮ የአሜሪካኖች ጣልቃ ገብነት፣ international organization ኖች ጣልቃ ገብነት፣ እነ ሰማንታ ፓወር በ aid፣ በ humanitarian intervention በተለያዩ መልኩ ሲመጡ መሆን በቻለ ነበር። የነበረውን ክርር ያለ የጠቅላይ ሚኒስትሩን መልስ አይተናል። ያኔ ይህን ስልህ አሁን ኢትዮጵያን የሚያስተዳድረው ስርዓተ መንግስት በሁሉም መልኩ የተዋጣለትና በአራቱም አቅጣጫ ሰላም አምጥቷል ማለት ግን እንዳልሆነ ይሰማል።
በእርግጥ በ international law ም ይሄ የምትለው ሀሳብ አለ። ግን ሁልጊዜ ደግሞ ሀሳቦች ideal ላይሆኑ ይችላሉ። ምናልባት ከዚህ የተለየ ነገር ካለ በአሁኑ ጉዳይ ላይ እድል ልስጥ።
ከኢዮዘር ጋር አልስማማም። አሁን እኛ እያልን ያለ ነው በእኩልም ይደራደሩ ያለ እኩልም ይደራደሩ፣ ለድርድር አሁን እነሱ መመዘን ያለባቸው በሚይዙት የድርድር ሀሳብ ነው መደራደር ያለባቸው። ምንም ሆነ ምንም ያ ህወሓትም ብንበለው TDF አንድ ክልል ይዟል። የአንድ ክልል ህዝብ አለ። ያ የአንድ ክልል ህዝብ ይሄ መንግስትም ይመለከተዋል።
ግን ባነሰ ክብር ህወሓት ቢደራደር ምኑን ነው የሚጎዳው?
ለምንድን ነው ወደ አነሰስ የምንገባው? ወይ ባነሰ
እኩል አይደሉም። ሁለቱ አካላት እኩል አይደሉም።
ምኑ ነው እኩል የማያደርጋቸው?
እስካሁን ስተነትን የነበረው የሉዓላዊ መንግስትን ባህሪና የታጣቂ ኃይል ባህሪ በየትኛውም international
ህወሓት ታጣቂ ኃይል አይደለም፣ የአንድ ክልል መሪ።
ከዛ በኋላ ከህወሓት overtake ያደረገው ግን TDF በአሁኑ ሰዓት።
ይሁን፣ ዞሮ ዞሮ ግን የአንድ ክልል በእኩል ተዋጊነት ውስጥ ተሰልፈዋል። ስለዚህ በእኩል እየተዋጉ ከሆነ በእኩል ማደራደር።
እሺ፣ anyway ድርድር ያስፈልጋል በሚለው እንመን።
በሱ እንስማማ።
ማን አንሶ መጣ፣ ማን ከፍሎ መጣ፣ የግድ እኩል ባይደራደሩም የተደራዳሪዎች ሚና የራሱ value ያለው ጉዳይ ነው። ከህግ አንጻር ስናየው ድርድርም ላይፈጠር ይችላል።
ስለ ፖለቲካ
ስለ ፖለቲካ ነው እያወራን ያለው። እያጠቃልነው ለመሄድ ግን በዚሁ እንደ ማጠቃለያ፣ እሺ ጦርነቱም ይደረግ፣ በእኛ ፍቃድ ወይም በህዝቦች ፍቃድ የሚሆን እስካልሆነ ድረስ ጦርነት መደረጉ አይቀርም ብለን ከደመደምነን ወይም ደግሞ ሊደረግ የሚችልባቸው መንገዶች አሉ ብለን ካሰብን ባይሆኑ የምንላቸውና እንግዲህ experience እንደ ስራም እየቆጠር ነው ስለሆነ ጦርነቱ በበጀትና በሂደት ወቅቱን እየጠበቀ እየተካሄደ ስለሆነ ባይሆኑ ባይኖሩ ልንላቸው የምንችላቸውን ነጥቦች ለተመልካቾቻችን በየግላችን ብናደርስ።
ጦርነት አስፈላጊ አይደለም፣ አይተነዋል። የጦርነት አዲስ አይደለም። በተለይ ለኢትዮጵያውያን ጦርነት አዲስ አይደለም። ስለዚህ በምንም መስፈርት ጦርነት መኖር የለበት። ምንም ዋጋ ተከፍሎ መንግስትም ቢሆን ለሰላም ዋጋ መክፈል አለበት። አማጽያንም ቢሆኑ በግራና በቀኝ የወሰዱትን ወስደው ጦርነቱ መቆም መቻል አለበት። የሚመለከተው አካል የዓለም አቀፍ ማህበረሰብ የሚባለው ጦርነት እንዳይኖር ነው ማድረግ ያለበት እንጂ ጦርነት ካለ እኒህ አይነት ነገሮች ቢደረጉ የሚልን ሀሳብ አልሰጥም።
ሁሌም scenario ዎች ሲተነተኑ ከግል ስሜትና ፍላጎት ውጪ ለመሆን ትሞክራለህ። የሚኮንበት ምክንያትም አንደኛው ነገር የመሆን እድላቸው ኩነቶች መሬት ላይ የመሆን እድላቸውን possibility ዎችን ነው የምታስቀምጠው። ቅድም መጀመሪያ ላይ ለመግለጽ እንደሞከርኩት ጦርነቱ ገና ግም ሲል የመጀመሪያው ጦርነትን ጨምሮ ብዙ ዓለም አቀፍ international አካላት በዚህ በኢትዮጵያ ውስጥ ሰላም እንዲመጣ ሙከራ አድርገዋል። በሁለቱም በኩል አልተቻለም። ከዛ በኋላ እጅግ አሰቃቂ የሆነ አሁንም ለመዘርዘር ሕሊናን የሚከብድ ሰብአዊ በደሎች በኢትዮጵያ ሕዝብ ላይ ደርሰዋል። በሁሉም አቅጣጫ፣ በአንዱ ብቻ አይደለም። እነዚህ ሁሉ ሁኔታዎች scenario ዎች እንድተነትን ነው የሚያደርግ። እኔ እዛ ቦታ ላይ እስካልተገኘው ድረስ የሀሳብ scenario ትንታኔ ውስጥ ነው ልገባ የሚችለው። በዚህ ምክንያት ነው እስካሁን ቅድም የነበሩትን case one፣ case two እያልክ የምታያቸውን ጉዳዮች እያደረስኩ ያለሁት። ምኞቴውን ቢሆን ለኢትዮጵያ ሕዝብ እድሜ ዘመኑ ሁሉ በሰላም ጠግቦ እንዲኖር ነበር ምኞቴ። መሬት ላይ ያሉት እውነታዎች ግን ያን አያመላክቱ። Either የጦርነቱ scale በተወሰነ ደረጃ reduce ሊያደርጋል ወይም ደግሞ total war ውስጥ ይገባል እንጂ ምኞቴ ይሆናል የሚል ግምት የለኝም። የምን almost ያለመሆን እድላቸው ታይቷል። ይሄ negotiation equal footing፣ international ተሞክሮች ጫና ፈጠሩ፣ በኩል ደረጃ ተደራደሩ፣ አልሆነም። የነበረውን የጠቅላይ ሚኒስትሩ ምላሾች አይተናል። አሁንም
በነገራችን ላይ የድርድሩ ላይ ጠቅላይ ሚኒስትሩ ብቻ አይደለም የሚመለሱት፣ የህወሓት ሰዎችም አልደራደርም ብለዋል። በተለይ ወደ ደሴና ኮምቦልቻ በደረሱ ጊዜ በግልጽ የ TDF መሪዎች የህወሓት ሰዎችም ሳይሆን በግልጽ ከማን ጋር ነው የምንደራደረው፣ እኛ እኩል አይደለንም፣ የወደቀ መንግስትና እኛ የበለጠ አቅም አለን የሚል ሀሳብ አንስተዋል። እኩል ያለመደራደር issue እንደ ምሳሌ ልናነሳው ከተፈለገ ነው። አሁን ባለው ሁኔታ ግን ጦርነቱ ሊያመጣው የሚችለው risk በእኔ እምነት ምናልባት ህዝባዊ ከማድረግ ጦርነቱን መቆጠብ ቢቻልና መቀነስ ቢቻል የተሻለ ነው ብዬ አስባለሁ።
የሚደርሰውን አደጋ በተሻለ መጠን
ለመቀነስ
ሰብአዊ ርኅራሄ መሪዎቹ ላይ በሙሉ እንደው ልክ አሁን indoctrinate እንዳደረጉት በህወሓት በኩል የትግራይን ህዝብ indoctrinate እንዳደረገው ሁሉ በዚህ በጠቅላይ ሚኒስትር አብይ በኩል እና ዙሪያዎች በሙሉ ያሉት ህዝቦች indoctrinate እንደተደረጉት ሁሉ ምናልባትም ልብን የሚያራራ ነገር ቢሆን indoctrinate ያደረጉት የተሻለ ዓለም ይኖረን ነበር ብዬ አስባለሁ። ዛሬ ግን የሚሆን አይመስለኝም።
ምናልባት ገብሬ በመጨረሻ የምትለው ነገር?
በመጨረሻ ምንድን ነው የምለው፣ የፌዴራል መንግስት መቀሌ በገባ ቁጥር አልደራደርም፣ ህወሓትም ወደዚህ እየገፋ በመጣ ቁጥር አልደራደርም፣ ትክክል አይደሉም። የኔ ሀሳብ ያሸነፍን በመሰለን ቁጥር አንደራደርም የምንል ከሆነ፣ በተሸነፍን ቁጥር ደግሞ አደራድሩኝ የምንል ከሆነ ትክክል አይደለም።
እንደውም እኮ አሸናፊ ተደራዳሪ ሲሆን ነው የኛ history ያችን የሚያሳየው።
እሱ ነው። ስለዚህ አሁንም በሁለቱም በኩል ይሄን ይዣለሁ፣ ይሄን ይዣለሁ፣ ይሄን ይዣለሁ የሚለው እንደማያዋጣ አይተናል በሁለቱም በኩል። ስለዚህ ሁለቱንም የሰላም አማራጭ መውሰድ አለባቸው። ለሰላም ዋጋ መክፈል አለባቸው። ሰላም ዋጋ ባለከፍለኝ ዋጋ ሳትከፍል አይመጣም የሚለው የመጨረሻ ሀሳብ ለመስጠት።
እሺ፣ አመሰግናለሁኝ።
ክቡራትና ክቡራን ተመልካቾቻችን የዛሬው ውይይታችን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። እንግዲህ በሳምንት 3 ጊዜ ወይም 2 ጊዜ ከኢዮብ ዘርና ከገብረ እግዚአብሔር ተስፋ ማርያም ጋር በእነዚህ አይነት ጉዳዮች፣ ወቅታዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። አልፋን እንግዲህ አዲስ ሚዲያ ነው። ቤተሰብ በመሆን እንዲሁም ለማያውቁ ሰዎችን በማስተዋወቅ እንድታረሱ ጋብዛችኋለሁ። በቃሉ ለምረው ነበርኩ። እናንተም ያው ሀሳብ አያልቅም፣ በያላችሁበት እንድትወያዩበት ጋብዛለሁ። ሰናይ ጊዜ ተመኘሁ።